السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ። ዛሬ ኢንሻአላህ ይዤ የመጣሁት እንዴት ዶሮ በ فرن እንደምንሰራ ነው ማለት ነው። እዚህ ጋር ባጅንጃል አለኝ፣ ኮሳ፣ ድንች፣ ከዛ ዶሮ እዚህ ጋር አለ። አሁን ምንድን ነው የምንጨምረው? ትንሽ ዘይት እንጨምርበታለን። ሳንሳ፣ በመጀመሪያ ጨው እንጨምራለን። የተፈጨ በርበሬ፣ አልቋል ይመስለኛል። ሽንኩርት ጨምራለሁ። ትንሽ እርድ ጨምራለሁ፣ የተፈጨ። ቀጣይ እናንተ የፈለጋችሁትን بهارات ትጨምራላችሁ። ካሬ ጨምሬያለሁ። ብስሚላህ። ጠይብ፣ ቀጣይ ትንሽ ዘይት እንጨምራለን። አሁን በደንብ አድርገን ማሸት አለብን። ጨው እንዲገባው ማለት ነው፣ ወይም ደግሞ ቅመም። ዶሮ እንዲበስልልን ምን ማድረግ አለብን? እሺ፣ በዚህ መልኩ ካረግን በኋላ ወይም ደግሞ ጨው እንዲገባው ማለት ነው። ቶሎ ይበስልና ጨው ይገባዋል። ይህንንም ከዚህም በዚህ መልኩ በደንብ አድርገን ማሸት አለብን። ጨው ማብዛት የለብንም። እሺ ተመልካቾቼ፣ በዚህ መልኩ ፎርም እናስገባለን ማለት ነው። አሁን ጨርሻለሁ። እሺ፣ ሳንሳ ተፈለግን ወይንም ጦማት መጨመር እንችላለን። እኔ ግን አልጨመርኩም። እንደምታዩት በዚህ መልኩ አሁን ፎርም አስገባለሁ። እሺ ተመልካቾቼ፣ አሁን በዚህ መልኩ አስገብቻለሁ። ቀጣይ ሩዝ እንሰራለን። እንደምታዩት የጨመርነው ሽንኩርትና ግርፋ ብቻ ነው ማለት ነው። طيب።
የተደረገው ሀይል ነው። ይህንን ነገር ሴትየዋ ናት የጨመረው፣ ግን ምን እንደሆነ አላውቀውም ማለት ነው። ለመጀመሪያ ጊዜ ነው። ነገር ግን ድንብላልና ግርፋ ነው የጨመረችው ማለት ነው። ድንብላልና በሀገራችን ድንብላል ይባላል። እዚህ ሀገር ደግሞ ፓልዘራ፣ ሁለቱን ነው የጨመረችው። አሁን ቀጣይ ቲማቲም ጨምራለሁ። ዘይትና ግርፋ ነው እንደነገርኳችሁ ያለው። አሁን ከሞን ጨምራለሁ። ያልተፈጨ ከሞን ማለት ነው። በነገራችን ላይ ታጥቦ ተዘጋጅቶ የተቀመጠ ነው። የተለመደው ቅመማችን ካሬ፣ ትንሽ ሳንሳ ጨምራለሁ። ማብዛት የለብንም፣ ምክንያቱም ሩዛችን ስለሚቀላ ማለት ነው። ሩዝ የሚሰራ ያለምንም ነገር ነው፣ ምክንያቱም ዶሮ ፎርም ስላለ። እንግዲህ ሴትዮ የነበረች ያዘጋጀችው ልትሰራ፣ ነገር ግን ያው ካሜራ ስታይ ለቃ ወጣች ማለት ነው። ስለዚህ የጎደለውን ነገር ማስተካከል አለብኝ ማለት ነው። ነጭ ሽንኩርት አልተጨመረም። ተመልካቾቼ፣ ነጭ ሽንኩርትና ቲማቲም ነው የጨመርኩት። አሁን እንከሽናለን። ነገር ግን ሌላ ውሃ ደግሞ በጎን መጣድ ያለብን ማለት ነው።
አለብን፣ በደንብ መከሸን አለብን ማለት ነው። ይቅርታ ማለት ነው።